ገኘው ለጓደኛቸው ወደ አጋሩ የሚሄዱ ጊደሮችን ለመምረጥ እዚህ መጥቼ ነው የምገኘው። አንድ ትልቅ እርባታ ማዕከል ውስጥ ነው። እነዚህ የምታዩቸው ጊደሮች በሙሉ በጣም በጥሩ ጤንነት ላይ የሚገኙ ናቸው። አብዛኞቹ የመጀመሪያ ዝርያ ናቸው። የመጀመሪያቸው ነው ጊደሮች ናቸው። አንዳንዶቹ 6 ወር አሉ፣ አንዳንዶቹ 7 ወር አሉ። ብዙ ጊዜ ላሞችን ስንመርጥ በጣም መጠንቀቅ ያለብን ጤንነታቸው እና አቋማቸው፣ አይናቸው በትክክል ያያሉ ወይ፣ ያተነፋፈስ ስርዓታቸው ምን ይመስላል፣ እግሮቻቸው በደንብ ክብደታቸውን መቆጣጠር ይችላሉ ወይ። አንድ የወተት ላም እስከ 500 የሚደርስ ክብደት ስለሚኖራት ብዙ ጊዜ እግራቸው bracket ከሆነ፣ ሸፈፍ ያለው ከሆነ፣ የመቆም ችግር ካለባቸው ክብደታቸውን መሸከም አይችሉም እና ረዥም ጊዜ ከኛ ጋር ሊቆዩ አይችሉም። ስለዚህ አሁን ለዚህ ለአጋሮ ከመጣው ወጣቱ ልጅ በከብት እርባታ ስራ ላይ የተሰማራ ባለሙያ ነው። ስለዚህ ለሱ አሁን መረጣውን እናካሄዳለን። የመጀመሪያው ስራ እነዚህ Holstein Friesian ዝርያዎች እርግዝናቸውን በደንብ ማየት፣ ያተነፋፈስ ስርዓታቸውን ማየት፣ ግታቸው ላይ የተለያዩ ጤና ችግሮች አሉባቸው ወይ፣ በትክክል የእርግዝናቸው መቼ ነው ዘር የተሰጣቸው፣ የተለያዩ lumpy skin፣ FMD፣ anthrax የምንላቸው፣ pasteurellosis የምንላቸው ክትባቶች አሉ። እነሱን ወስደዋል ወይ፣ አይናቸው አይነ ስውር ናቸው ወይ? ብዙ ጊዜ ሰዎች አይነ ስውር ላሞች ገዛን ይላሉ። በእርግጥ አይነ ስውር ላም መግዛት ችግር የለውም ተፈጥሮ ከሆነ። አይነ ስውርነት እንዴት ይመጣል? በአንድ ራሱን የቻለ አንድ ፕሮግራም አዘጋጅቼ እነግራችኋለሁ። አይነ ስውርነት እንዴት ያመጣል? በአብዛኛው የቤቶች ነፋሻማ ቦታ መሆን ይወስነዋል እና ይሄ monoxide የሚሉት የሚተነፍሱት ጋዝ አለ። ያ በብዛት ላሞች ላይ ከፍተኛ አይነ ስውርነትን ያመጣል። እሱን እንዴት እንከላከላለን? ወሳኝ ነው። የሚመገቡት የአመጋገብ ስርዓት በተፈጥሮ genetical problem ነው ወይ፣ የተለያዩ ቫይታሚኖችን በደንብ አለማግኘት፣ የምግብ በደንብ ጉድለት መኖር እነዚህ አይነ ስውርነትን ያመጣል እና እንደዚህ አይነት ላሞች እንዳይገጥሙን ጥንቃቄ ማድረግ በጣም ወሳኝ ነው። ከዛ በተጨማሪ ግን የምንገዛቸው ላሞች የ Holstein ዝርያ ናቸው፣ Irish ናቸው፣ ጀርሲ ናቸው ወይ በደንብ ማየት አለብን። እዚህ ጋርም ሌሎች ላሞች እንደዚሁ አሉ። እነሱንም በደንብ እናያቸዋለን። እዚህ ጋር እርግዝና ያላቸው አሉ። የእርግዝና ምርመራንም በደንብ እንሰራለን። ይቺ አሁን ስምንተኛ ወር ላይ ያለች ጊደር ናት፣ የጀርሲ ዝርያ። ይቺ ደግሞ የ Holstein Friesian ገና 3 ወር ናት። በትክክል 3 ወር ናት ወይ 3 ወር አይደለችም፣ ይዛለች አልያዘችም። እንደነዚህ ያሉት ደግሞ ከፍተኛ የስብ ክምችት ስላለ በሰውነታቸው ውስጥ እርግዝና የማይይዙ አሉ። ስለዚህ ጊደሮችን በምናበላበት ወቅት በጣም ከፍተኛ ጥንቃቄ ማድረግ መቻል አለብን። ለምን በአብዛኛው በዚህ በጊደርነት ደረጃ ላይ ከፍተኛ የስብ ክምችት ካለ ovary ያቸው፣ ኩላሊታቸው በስብ ክምችት ስለሚከማች ቶሎ ዘር መያዝ ይቸገራሉ። ስለዚህ ስናበላ የስብ ክምችት የሚያመጡ ምግቦችን ጊደሮች ላይ መቀነስ አለብን። ለምን ቶሎ ቶሎ ዘር እንዳይዙ ስለሚያደርጋቸውና የተለያዩ ketosis የምንላቸው የተለያዩ የጤና ችግሮች አሉ። እነዛን ለማስወገድ መቻል አለብን። እና ዘር የሚያዳግሙት ለምንድነው ዘር የሚያዳግሙት? የኮርማው ችግር ነው? የአመጋገብ ችግር ነው? የዘር ችግር ነው? ይሄንን ሁሉ በደንብ ማየት አለብን። ስለዚህ አሁን ስንገዛ በጣም ማየት ካለብን ዋናው የእድሜያቸውን በትክክል የዛ የ3 ወር የ5 ወር እርጉዝ ናቸው ወይ ማረጋገጥ አለብን። ግታቸው ላይ የተለያዩ ኪንታሮት የጤና ችግሮች አሉ። እነዛ የኪንታሮት papilloma የምንለው እሱ አለባቸው ወይ? አተነፋፈሳቸውን በደንብ ማየት አለብን። ሲተነፍሱ ያቃስታሉ ወይ? የሙቀታቸው መጠን፣ ምግባቸውን ያመነዝሃሉ። እነዚህ በጣም የምናያቸው ናቸው። ስለዚህ ለወጣቱ ልጅ አሁን ስንገዛ በጣም ክትትል አድርገን ነው የምንገዛው። ቀጥታውን የምንሄደው ዋጋ ከተስማሙ በኋላ ወደ ምርመራው ነው የምንሄደው። የስንት ወር ናቸው? ከዛ በኋላ ደግሞ ሌሎች ሌሎችን መረጃዎችን እንሰበስባለን። ስለዚህ ወደ እኛ ቻናል ላይ ብትመጡ እንደዚህ አይነት መረጃዎችን በቀላሉ ታገኛላችሁ። እንስሳት ሕክምናና አያያዝ YouTube channel ላይ በርካታ ነገሮችን እንማማራለን። እነዚህም እንደምታዩቸው ጥሩ ጥሩ ጊደሮች ናቸው። ዋጋ ከተስማማን በኋላ እነግራችኋለሁ ስንት ገዛን፣ የገዛንበት ዋጋን ለሌሎችም ስለሚጠቅም እዚህ የገዛንበትን ዋጋ አሳውቃችኋለሁ። እንቀጥላለን። ዛሬ ለማየት መጥቼ ነው። የተሰጠን ዋጋ 200,000 ነው የሚለው እያንዳንዳቸውን። በትክክል አሁን 200,000 እነዚህን ወስደን የ6 7 ወር ናቸው። እንደምታዩት እርግዝና 7 ወር ገብታለች። እቺ ደግሞ 4 ወር ገብታለች። እነዚህን አሁን ወስደን ገና ማብላት መድከም አለ። ስለዚህ ዋጋ ጋር ከቀነሰልን እስቲ እየተከራከርን ነው። ብዙ ጊዜ እንደነገርኳችሁ ነው። ምንዛሃ በደንብ ይመልሳሉ። እግሮቻቸውን፣ እጆቻቸውን፣ እግር ማለት ያ ነው። እጆቻቸው ደግሞ እነዚህ ናቸው።
ምንም አይነት እብጠት የላቸውም ወይ በደንብ እናያለን። በተለይ ደግሞ ይሄ lumpy skin የምንለው በሽታ ብዙ ጊዜ ያጠቃቸዋል። ቆዳቸው ላይ lesion አለው፣ ቁስል አለው እና በጣም ተላላፊ ነው። ውርጃንም ያመጣል። ያ በሽታ አለባቸው ወይ በደንብ ማየት አለብን። ቆዳቸውን እየከፈትን በእርባታው ላይ አለ ወይ በደንብ ማየት ያለብን ትልቁ በጣም ጥንቃቄ የሚፈልግ ስራ ነው። እድሜያቸው በጊዜ በወቅቱ ነው ወይ ዘር የያዙት? አሁን ይቺ ላም እንደምታዩት ቀንዷ በጣም ደርሳለች። ሶስተኛ ሁለተኛ መውለጃዋ ነው፣ ግን ገና የመጀመሪያዋ ነው ስትወልድ። ብዙ ጊዜ ምን ችግር አለ? የኮርማ በቦታው አለመኖር፣ የዘር የሚሰጡ ባለሙያዎች በደንብ በሀገራችን ኢትዮጵያ በብዛት አለመኖር የላሞች እድሜ እንዲቀጥል ያደርጋል። እና ይቺ አሁን ገና የመጀመሪያዋ ጊደር ናት፣ ግን ሁለተኛዋ ወይም ሶስተኛ መውለጃዋ ሰዓት ነው። ስለዚህ ላሞችን በየጊዜው በየሰዓቱ በየወቅቱ እየጠበቅን ዝርያ መስጠት መቻል አለብን። ወንድማችን ከአጋሮ ነው የመጣው። አራት ላሞች ነው እገዛለሁ ያለው። ስለዚህ ገና እየመረጥን ነው። እያንዳንዳቸውን እሱ የነገረን በ200 ሺህ ብር ነው የሚለው። እኛ ግን በተቻለ መጠን እስከ 190 ሺህ እንዲሰጠን እየጠበቅን ነው፣ እየተከራከርን ነው። ምክንያቱም የመንገድ ጉዞ አለ፣ ብዙ ነገሮች አሉ። እነዚህም እንደዚሁ ጥሩ ጥሩ ዘሮች አሉ እዚህ ጋርም እነዚህም እናያለን። በጣም በጣም ጥሩ ጥሩ ላሞች ናቸው እዚህ ያሉት። እርባታ ላይ በሬዎች ኮርማ በጣም አስፈላጊ ነው። አሁን እዚህ እርባታ ላይ እንደዚህ ኮርማ አለ። ይሄ ኮርማ ምንድነው ጥቅሙ? በብዛት የሰው ሰራሽ ማዳቀያ ችግር ካለ እነዚህ ኮርማዎች የዘር አገልግሎት እንዲሰጡ ይደረጋል። ግን ኮርማዎች ከላሞች ጋር ተቀላቅለው መቀለብ የለባቸውም። ከፍተኛ የስብ ክምችት እንዲፈጥሩና ዘር እንዳይሰጡ ወይም የመከነ ዘር ይሆናል የሚሰጡት። ስለዚህ ኮርማዎች ከላሞቹ ገለል ብለው ነው መቀመጥ ያለባቸው፣ ራቅ ብለው የተራረፈ እየበሉ ክብደታቸው በጣም እንዳይሰባ መደረግ አለበት። አለበለዚያ ወደ ስብነት ይቀየሩና ዘርን መስጠት አይችሉም። ስለዚህ ሁልጊዜ ኮርማ በማናረባበት ወቅት ለብቻው ነው መቀመጥ ያለበት። ልክ ለዘር ስንፈልገው ነው ወደ ላሞቹ መምጣት ያለበት እና የላሞች እርባታ በጣም በሀገራችን ኢትዮጵያ በጣም አስፈላጊ የሆነ ስራ ነው። እስኪ እንግዲህ ስንት እንደምንገዛ ስንት እንደሚባል እነግራችኋለሁ። መልካም ጊዜ። እያየናት ነው። አንዳንዴ physical ኣቸውን በደንብ ማየት መቻል አለብን። የምናያቸው ለምንድን ነው? ይቺ አሁን ስንት ወሯ ነው? 3 ወር፣ የ3 ወር እርጉዝ ናት። የተስማማ ነው። ዋጋውን እነግራችኋለሁ መጨረሻ ላይ እየተከራከርን ነው። እንግዲህ እንዴት እንደሆነ እስቲ እንደነገርኳችሁ በደንብ ማየት አለብን። Checkup መስራት አለብን። ዝርያቸው የወተት ናቸው ወይ? እርግዝናቸው በትክክል የዛ የ3 ወር ደርሰዋል ወይ? ግታቸውን ማየት አለብን። ይሄ አሁን ገና ላይ ያለው ጭቃው ነው። ስለዚህ በደንብ እናያለን። ሌሎቹን ማውጣት እንደዚሁ እናያለን። ሌሎቹንም እንደዚሁ እያወጣን አንድ በአንድ እናያለን። ላሞችን ከመግዛታችን በፊት እያንዳንዳቸውን የምናየው እርምጃቸው እንዴት ነው፣ ያነክሳሉ፣ ያተነፋፈስ ስርዓታቸው፣ ቁመታቸውን፣ የተለያየ ነገር ለማየት ይጠቅመናል። አሁን ዋጋ የተስማማ ነው። እያንዳንዳቸውን በ190 ሺህ ነው የተስማማ ነው። የ4 ወር እርጉዝ አለ፣ የ7 ወር እርጉዝ አሉ። ይቺ አሁን የ7 ወር ናት፣ ግን ዝርያዋን ስታዩት ወደ ጀርሲ ዝርያ ታደላለች። ዘግይታ ነው ዘር የያዘችው። አሁን ዘግይታ ነው ዘር የያዘችው። ዘግይታም ብትይዝ ግን የተለያየ በሀገራችን ኢትዮጵያ የዘር ችግር አለ። ስለዚህ ያንን ሁሉ በደንብ አስተውለን እናያለን። ይችም እንደዚሁ የ4 ወር ናት። በጣም ግዙፍ ናት። ግዙፎች ብዙ ጊዜ እርግዝና ላይ ራሳቸውን መቆጣጠር፣ ክብደታቸውን መቆጣጠር ያቅታቸዋል። ስለዚህ እስቲ እናያታለን። ይችንም የሚወጡትን በሙሉ አንድ በአንድ ነው የምናያቸው። አሁን ደግሞ ይች ወጥታ እያየን ነው። ይችም እንዴት ናት ቁመቷን እናያለን። ክትትል እናደርጋለን በደንብ። በደንብ እናያለን። ይሄ ለምንድን ነው እዚህ ጋር ይችም እንደዚሁ ስንት ወር ናት ይቺ? ይችም እንደዚሁ 3 ወር ጊደር ናት። በአብዛኛው ጊዜ ቁመታቸው ገና ናቸው፣ ገና ያድጋሉ። ለሚቀጥሉት 6 ወር ስለሚቀራቸው ሰውነታቸው እየሰፋ ይመጣል። በደንብ እናያለን። አንዷ ይቺ ናት የመረጥናት። ከዛ ደግሞ በትክክል የ3 ወር ናት ወይ እናያለን። አሁንም በጣም ጥንቃቄ ይፈልጋል። ብንለቃቸው እንዳይሰበሩ ተረጋግተን ነው የምንይዛቸው። ስለዚህ ሁሌ ስንገዛ እግራቸውን፣ አተነፋፈስ ስርዓታቸውን አስገባት። አተነፋፈስ ስርዓታቸውን ሁሉም ማየት መቻል አለብን። ተረጋግታ ያዛት። ይችም አንዷ ናት። እንደዚህ እያየን ነው የምንከታተላቸው። ይችን ለማየት መተን ነው ለአንድ ጓደኛችን ከአጋሮ ነው የመጣ ለመግዛት። ስለዚህ ይችን ጊደር መርጠናታል። ጊደሯ እንደምታዩት በጣም ጥሩ ናት፣ ለመውለድ ዝግጁ ናት። እንግዲህ እስቲ እንያት። Almost ወደ 7 8 ወር ከ15 ቀን ገደማ ደርሳለች። ይሄ የምናየው የእንግዲህ ልጅ ማቀፊያ ነው። እዚችን ለማየት መተን ነው። ይችም ሌላዋ ናት። እንደዚሁ ለማየት ይመተን ነው። ለልጁ ለመግዛት ከአጋሮ ለመጣው ልጅ ቸት። እርግዝና የስንት ወር ነው ገብተን እናያለን። እንዲሁም ከሩቁም እንችላለን እንደዚሁ በሩቁ ግቷን በማየት፣ ግን ግት ላይ በትክክል የተለያዩ የመቁሰል ችግሮች አሉ የሉም፣ በደንብ አስተውለን ነው የምናየው። ይህን ለማየት ነው። እቺ ደግሞ ሌላዋ ናት። ይችም እንደዚሁ በጣም ጥሩ ጊደር ናት። እንደምታዩት ይችም ወደ 6 ወር ደርሳለች። ግቷ በደንብ ያስታውቃል። አቀማመጧ፣ የግቷ አቀማመጥ ያስታውቃል። ብዙ ጊዜ ገብተን አናያቸውም። ለምን እንትን እንዳይሉ እንዳይጎዱ። ግን አብዛኛው almost 7 ወር አካባቢ ደርሳለች። እንዴት አያቸው? ናቸው። ጥሩ እንክብካቤ ያላቸው፣ ሰውነታቸው ላይ ምንም አይነት የቆዳ ቁስለት፣ እግራቸው ላይ ቁስል አይታይም። ሲራመዱ በደንብ ይታያሉ። እቺ ናት። ይችም እንደዚሁ በጣም ጥሩ ናት። ሌላው አፍንጫ አተነፋፈሳቸው፣ ይሄ ምንድን ስሙ ለሀጭ አላቸው ወይ፣ ሲተነፍሱ ያቃስታሉ ወይ፣ እነዚህ ሁላ በደንብ እናያለን።